ከአፋር ስንባረር ለታክቲክ ነው አልኩኝ። ካጣዬ ስንወጣ ለሰላም ስንል ነው ብዬ ቀባጠርኩኝ። ከጨፋ ከሃርቡ፣ ከባቲ ከሚሴ፣ ከመርሳ ወልዲያ፣ ከኮምቦልቻ ደሴ፣ ከሃራ ከቆቦ፣ ከጋሸና ተንታ ተጠርገን ስንወጣ ያለምንም ፋታ ስልታዊ ማፈግፈግ እያልኩኝ ስንጣጣ ጭራሹን ተያዙ ሰቆጣ አላማጣ። እንዴት ላስተባብል ምንስ ብዬ ላውራ? ዛሬስ ተደናገርኩ እኔም ገባኝ ግራ።
ተደናበርኩልሽ ጥይት እንደሳተኝ፣ ጥይት እንደሳተኝ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ ነው። አሁንም አበይት መረጃዎችን ይዤላችሁ ቀርቤያለሁ። እንደተከታተላችሁት ፕሮግራሜን የጀመርኩት በ TPLF ውሸት ላይ ባነጣጠረ ምጸት ነው። በጠዋቱ ዜናዬ እንዳበሰርኳችሁ በዛሬው ዕለት ከትናንት ምሽት ጀምሮ ማለት ነው የሰቆጣ፣ የአላማጣና ሌሎችም በርካታ ከተሞች ነፃ ወጥተዋል። ጀግኖቹ በዛ አላቆሙም፣ ወደፊትም እየገሰገሱ ነው የሚገኙት። የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴንም ዛሬ ለአምባሳደሮች መግለጫ ሰጥተዋል። ከፈለግን ሰራዊታችንን መቀሌ የማስፈር መብት አለንም ብለዋል። እርሱንም ወደ በኋላ ላይ ይዤላችሁ እቀርባለሁ። አብራችሁን እንድትቆዩ ግብዣዬ ነው። ተመልካቾቻችን፣ አድማጮቻችን፣ ወደ መጀመሪያው መረጃ ስናመራ ዛሬ ቀትር ላይ የኢትዮጵያ አየር ኃይል ድሮኖችና ጀቶች በእንደርታ ድብደባ ፈጽመዋል ሲል የትግራይ ቴሌቪዥን ዘግበዋል። የ TPLF ፕሮፓጋንዲስቶችም ይህንኑ በስፋት እያሰራጩት ነው የሚገኙት። ዛሬም ከባድ ጥቃት ነው የተፈጸመብን፣ በርካቶች ተጎድተዋል የሚል ነገር ነው እያሰራጩ ያሉት። ይሁንና ዛሬም ተፈጽመዋል ስለተባለው ስለዚሁ የእንደርታው ጥቃት እስካሁን ድረስ ከኢትዮጵያ መንግስት በኩል ምንም አይነት አስተያየትም ሆነ መግለጫ አልተሰጠም። ነገር ግን በተደጋጋሚ እንደምንለው የኢትዮጵያ አየር ኃይል እስካሁን ድረስ ጥቃት ሲፈጽም እንደተመለከትነው የሚያነጣጥረው ወታደራዊ ኢላማዎች ላይ መሆኑን ነው። ወደ ሌላ አበይት መረጃ ስናልፍ ሰሞኑ ስለ ድርድር ብዙ ነገሮች እየተባሉ ይገኛሉ ብያቸዋለሁ። ይህም በተመለከተም እኔም የተረዳሁትን በተደጋጋሚ ነግሬያቸዋለሁ። ሆኖም ይህም በተመለከተ ራሳቸው አምባሳደር ሬድዋን ሁሴን በትዊተር ገጻቸው በአጭሩ አሁንም እንደሚከተለው ግልጽ አድርገዋል። አንዳንድ ሰዎች ሁሉን አቀፍ ውይይትንና ድርድርን አደበላልቀውት ሲቸገሩ ይታያል። ውይይቱ ከዓመት በፊትም የነበረና አሁን ግን ራሱን በቻለ ኮሚሽን ተጠናክሮ ይቀጥል ነው። ስለ ህወሓት ወይም ሸኔ አይደለም፣ ይህኛው የራሱ ሌላ መልክ አለው በማለት በግልጽ ተናግረዋል። ህወሓት ጋር ሸኔ ጋር ድርድር ሊጀመር ነው እያሉ አቧራ የሚያስነሱት ከምን ተነስተው እንደሆነ ነግሬያችኋለሁ በተደጋጋሚ። ይህ ውይይት ስለ ህገ መንግስቱ፣ በህጋዊ መንገድ የሚሳተፉ ፓርቲዎች የሚሳተፉበት፣ ስለ ሰንደቅ ዓላማው፣ ስለ ብዙ ነገሮች የሚደረግ ውይይት ቀድሞ የተያዘ እቅድ ነው። ያ ነገር ነው አሁንም እየተነሳ ያለው ስንል አንዳንዶች ግን ድርድር የምትለውን ቃል መዘው በማውጣት ሰነድ አገኘን፣ ሰነዱ እጃችን ሾልኮ ገባ እያሉ ትርምስ ለመፍጠር ውዥንብር ለመፍጠር በህዝብ መካከል እየሞከሩ ይገኛሉ እስካሁን ድረስ። ነገር ግን እነሆ አምባሳደር ሬድዋን ሁሴን ትናንትናም ለቱርኩ አናዶሉ መገናኛ ብዙሃን ግልጽ አድርገውታል። ዛሬም ይኸው ተናገሩት። እያወራን ያለነው አሁን ስለ ህወሓት ወይም ስለ ሸኔ አይደለም። በቃ አሉ። ከዚህ በላይ ምን ይናገሩ? ስለዚህ በእንደዚህ አይነት ወሬ መደናበር አያስፈልግም። በእንደዚህ አይነት ወሬኞች መደናበር አያስፈልግም። ህወሓትና ሸኔ አጀንዳችን አይደሉም ብለዋል አምባሳደሩ ዛሬ በትዊተር ገጻቸው ባስተላለፉት መልእክት። ይህ በእንዲህ እንዳለ የተመድ የሰብአዊ መብት ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚ አይሆንም፣ መንግስት ትግራይን ጨምሮ በፈለገው ቦታ ሰራዊቱን የማስፈር መብት አለው ሲሉ አምባሳደር ሬድዋን ሁሴን ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ አሜሪካ፣ እስያና መካከለኛው ምስራቅ ሀገራት አምባሳደሮችና ዲፕሎማቶች ጋር በወቅታዊ ጉዳዮች ጋር ማብራሪያ ሰጥተዋል። በዚህ ወቅት የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው የተመድ የሰብአዊ መብት ምክር ቤት ውሳኔ በኢትዮጵያ ምድር ተፈጻሚ አይሆንም ብለዋል። አምባሳደር ሬድዋን ሁሴን የፖለቲካ ፍላጎትን መሰረት አድርጎ በቅርቡ የተባበሩት መንግስታት የሰብአዊ መብት ምክር ቤት ያሳለፈው ውሳኔ ኢትዮጵያ እንደማትቀበል እቅጩን ነግረዋቸዋል። ኢትዮጵያን አግባብነት ካላቸው ተቋማት ጋር ትብብር ስታደርግ መቆየቷንም አውስተዋል። የሰብአዊ መብት ጥሰቶችን በመመርመር ተግባራዊ ማስተካከያዎችን ለመውሰድ የሚያስችል ተቋማዊ አቅም እንዳላትም ጠቅሰዋል። ቀደም ሲል የተመድ የሰብአዊ መብት ተቋምና የኢትዮጵያ የሰብአዊ መብት ኮሚሽን ባደረጉት የጋራ ምርመራ የተሰጡትን ምክረ ሀሳቦችን ለመተግበር ኢትዮጵያ ተግባራዊ እንቅስቃሴ በማድረግ ላይ በምትገኝበት ጊዜ የተላለፈ ውሳኔ መሆኑንም አምባሳደር ሬድዋን ገልጸዋል። ምክር ቤቱ የሽብር ቡድኑ በወረራ በቆየባቸው የአማራና አፋር አካባቢዎች የፈጸማቸውን መጠነ ሰፊ ሰብአዊና ቁሳዊ ጥፋት በማውገዝ ምርመራ እንዲካሄድ ውሳኔ ቢያስተላልፍ ኖሮ ተገቢና የሚያስመሰግነው እንደነበርም አልሸሸጉም። አምባሳደር ሬድዋን መንግስት በአሁኑ ጊዜ ቡድኑ በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለው መሆኑን ጠቁመው፣ ነገር ግን ቡድኑ መቼውም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑን ማረጋገጥ እንደሚያስፈልግ ገልጸዋል። አክለውም የኢትዮጵያን የግዛት አንድነት ማስጠበቅ የመንግስት ኃላፊነት እንደመሆኑ መጠን ትግራይን ጨምሮ በማንኛውም ሀገሪቱ አካባቢዎች ሰራዊቱን የማስፈር መብት እንዳለው አመላክተዋል። በቀጣይም በኢትዮጵያ ዘላቂ ሰላም ለማስፈን ያለመ ሁሉን አካታች ውይይት እንዲኖር ማንኛውም በሀገሪቱ ጉዳይ ይመለከተኛል የሚል አካል የሚሳተፍበት የህገ መንግስት ማሻሻያን ጨምሮ በሀገሪቱ ስምምነት ያልተደረሰባቸው ጉዳዮችን የተመለከቱ ጉዳዮች ለውይይት ክፍት እንደሚደረጉ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ከሰሜን ኬንያ በመነሳት ወደ ኢትዮጵያ ለመግባት በመንቀሳቀስ ላይ የነበሩ የሸኔ የሽብር ቡድን አባላት በቁጥጥር ስር ዋሉ። የሸኔ የሽብር ቡድን አባላቱ ከሰሜን ኬንያ በመነሳት ቦረና ዞንን አቋርጠውና ከህዝቡ ጋር በመመሳሰል ወደ አገር ቤት ለመግባት በመንቀሳቀስ ላይ እያሉ ነው በመንግስት የጸጥታ ኃይሎች በቁጥጥር ስር የዋሉት ሲል ኤፍቢሲ ዘግበዋል። ሌላው አሁን ከወደ ኮምቦልቻ የደረሰን መረጃ አለ። ሰሞኑን ከጁንታው ነፃ ከወጡት ከተማዎች መካከል አንዷ የኢንዱስትሪ ከተማዋ ኮምቦልቻ መሆኗ ይታወቃል። ዛሬ በኮምቦልቻ ከተማ 6 ጁንታዎችን የደበቀች ሴት በቁጥጥር ስር ውላለች። የጂጂ ሆቴል ባለቤት ቅድስት ፍትሐ ብላክ ትባላለች። በፖሊስ ቁጥጥር ስር ውላለች። ጁንታዎችም በቁጥጥር ስር ውለዋል። በተደጋጋሚ የተናገርኩት ነገር አለ። ነፃ በወጡ ከተማዎች በተጓዳኝ የጸጥታና የደህንነት ስራ ተጠናክሮ መቀጠል አለበት የሚል ነው። ነፃ በወጡ አካባቢዎች በተለይ ብዙ በቆዩባቸው በእንደ ወልዲያ፣ ቆቦ ባሉ ከተማዎች ሊደበቁ ስለሚችሉ ከፍተኛ የጸጥታ ስራ መሰራት አለበት ብለናልና በኮምቦልቻ ዛሬ የተገኘውም ነገር ይህን ነው የሚያመላክተው። ተመልከቱ። ባለ ሆቴሏ ሴትዮ የጂጂ ሆቴል ባለቤት ቅድስት ባንት አምላክ 6 ጁንታዎችን ደብቃ ነው በቁጥጥር ስር የዋለችውና ይህ ጉዳይ በሌሎችም ከተሞች ትኩረት ሊሰጠው ይገባል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት እስካሁን ነበር። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን ወይም ደሬ ኒውስን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።